ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። አቶ ጌታቸው ረዳ ለጥቂት ከግድያ መትረፋቸው ተሰማ። የትግራይ ጊዜያዊ አስተዳደር ሰዎችን ለመግደል የተዘጋጀው እቅድና አጠቃላይ እንቅስቃሴን የሚገልጽ የብሔራዊ መረጃና ደህንነት ቢሮ ሰነድ አፈትልኮ ወጥቷል። ለዛሬ በዝርዝር የምንመለከተው የመጀመሪያው ጉዳያችን ይሆናል። በአማራ ክልል ሁለት ዞኖች በአንድ ቀን 20 ሰዎች ተገደሉ። በክልሉ ማዕከላዊ ጎንደርና ምዕራብ ጎጃም ዞኖች በመንግስት ኃይሎች በአንድ ቀን በተለያዩ ሰዓታት ውስጥ ተፈጸሙ በተባሉ ጥቃቶች 20 የሚሆኑ ሰላማዊ ሰዎች መገደላቸውን የተጎጂ ቤተሰቦችና የዓይን እማኞች ተናግረዋል። ሌላኛው ጉዳያችን ይሆናል። በ2025 ከፍተኛ የኑሮ ውድነት የታየባቸው የአፍሪካ ሀገራት ኢትዮጵያ በአንደኛ ደረጃ ላይ ተቀመጠች። ቢዝነስ ኢንሳይደር በ2025 መጀመሪያ በአፍሪካ ከፍተኛ የኑሮ ውድነት ያስመዘገበው ሀገራትን ዝርዝር ባወጣበት መረጃው ኢትዮጵያን ቀዳሚ አድርጓል። በዝርዝር እንመለከተዋለን። በእስራኤል በጦርነት እስካሁን 13 ኢትዮ እስራኤላውያን መስዋዕትነት መክፈላቸውን አንድ የአገሪቱ ባለስልጣን ተናገሩ። በእስራኤል የውጭ ጉዳይ ሚኒስትር የደቡብ አፍሪካ ቀጠና ዳይሬክተር የሆኑት አምባሳደር በላይነህ ዘባዲያ እንደተናገሩት በአሁኑ ወቅት በርካታ ኢትዮጵያውያን በእስራኤል ወታደራዊ ኃይል ውስጥ እያገለገሉና በከፍተኛ አመራር ቦታ ላይ ይገኛሉ ብሏል። በትንታኔ ይቀርባል። ግብጽ ሰራዊቷ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ ኤዩሶም ስር መሰማራቱ የትኛውንም ሀገር የማስፈራራት ዓላማ የለውም ሲሉ ፕሬዚዳንት አብድልፈታህ አልሲሲ ተናገሩ። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደመጥናችሁንና ሌሎችንም አካተን በትንታኔ ወደ እናንተ የምናቀርብ ይሆናል። መልካም ቆይታ። አቶ ጌታቸው ረዳ ለጥቂት ከግድያ መትረፋቸው ይፋ ሆነም። የትግራይ ጊዜያዊ አስተዳደር ሰዎችን ለመግደል የተዘጋጀው እቅድና አጠቃላይ እንቅስቃሴን የሚገልጽ የብሔራዊ መረጃና ደህንነት ቢሮ ሰነድ አፈትልኮም ወጥቷል። ግድያውን ለመፈጸም ተደራጅተው ሲንቀሳቀሱ የነበሩ ቡድን አባላት መካከል አንዳንዶቹን በመያዝ የኢትዮጵያ ብሔራዊ መረጃና ደህንነት ቢሮ ምርመራ ሲያደርግ መቆየቱን ሰነዱ ያስረዳል። ሪፖርቱ ባለፈው ታህሳስ 1 2017 ዓ.ም የተጠረዘ ሲሆን ለግድያ የሰለጠኑ በአዲስ አበባና በትግራይ ክልል ሲንቀሳቀሱ የነበሩ ግለሰቦችን ስም በይፋ ዘርዝሯል። ሰነዱም ደብረ ጽዮን ገብረ ሚካኤል፣ አማኑኤል አሰፋ፣ ተክላይ ገብረ መድህንና ኮሎኔል ተወልደ አዲስ ኃይል በማደራጀት የጊዜያዊ አስተዳደሩን ሰዎች ለማስወገድ ስልጠና ሲሰጡ ሲያስታጥቁ እንደተደረሰባቸው የብሔራዊ መረጃና ደህንነት ቢሮ ይፋ አድርጓል። ይህም ጉዳይ ለአቶ ጌታቸው ረዳ ሪፖርት ሲደረግለት እንደነበር የደህንነት ቢሮ ሲገልጽ፣ ብርሃን የሚባል የአቶ ጌታቸው ረዳ ጠባቂ አሁን ላይ በቁጥጥር ስር ውሎ መረጃ የተጣራበት እንደሆነ እየወጡ ያሉ መረጃዎች አረጋግጧል። በስም ከተጠቀሱ ሰዎች ሌላ በአዲስ አበባ የተቋቋሙ የትግራይ ጊዜያዊ አስተዳደር አስገዳይ ቡድን በደብረ ጽዮን አስተባባሪነት በየጊዜው የተሰበሰበ በግድያ ጉዳይ ላይ ሲመክር እንደነበረ መረጃው ይፋ አድርጓል። በአዲስ አበባ ያለውን ቡድን በመምራትና በማስተባበር እንዲሁም ስብሰባውን በመምራት ቡድኑን ሲያስተባብር የነበረው አማኑኤል አሰፋ እንደሆነ ታውቋል። በትግራይ ክልል ያሉ የወታደራዊ ኃይል አመራሮች ህወሓት በወሰነው መሰረት የተዳከመ ያሉት የክልሉ ጊዜያዊ አስተዳደር ተነስቶ በሌላ እንዲዋቅር መወሰናቸው ይታወሳል። ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩት እነዚህ የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ በሰጡት መግለጫ ነው የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን ያሳወቁት። በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ብርቱ ክስም አቅርበዋል። መንግስት የመብት ጥሰት የፈጸሙትንም ሆነ ያስፈጸሙትን መጠየቅ ይኖርበታል ሲል ኢሰመኮ አሳሰበ። ኮሚሽኑ ባወጣው መግለጫ መንግስት በአማራና በኦሮሚያ ክልሎች በመካሄድ ላይ በሚገኙት የትጥቅ ግጭቶች ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎች ጥሰት የፈጸሙና ያስፈጸሙ ኃላፊዎችንና አባላትን እንዲሁም የታጣቂ ቡድኖችን አባላት ተጠያቂ ለማድረግ መንቀሳቀስ ይኖርበታል ብሏል። የሰብአዊ መብቶች ደረጃን የሚያሟላ የወንጀል ምርመራና የክስ ሂደት እንዲጀመር እንዲሁም በግጭቶቹ በሰው ሕይወት፣ በአካል፣ በስነ ልቦናና በንብረት ላይ ያደረሱትን ጉዳት በማጣራት ተጎጂዎች እንዲካሱና መልሰው እንዲቋቋሙ እንዲደረግ ሲል ጠይቋል።
በአማራና በኦሮሚያ ክልል ከወቅታዊ ጉዳዮች ጋር በተያያዘ በሚል የተያዙና ተአማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ በአፋጣኝ ከእስር እንዲለቀቁ ወይም ጉዳያቸው በመደበኛው የወንጀል ፍትህ ስርዓት እንዲታይ፣ የመንግስት የጸጥታና የአስተዳደር አካላት በቁጥጥር ስር የሚውሉ ሰዎችን በመደበኛ ማቆያዎች ብቻ እንዲያዙና የተያዙ ሰዎች ያሉበት ቦታና ሁኔታ ለቤተሰቦቻቸውም እንዲገለጽ ብሏል። ከዚህ ባለፈም የታጠቁ ቡድኖችን ጨምሮ በሶስተኛ ወገኖች ከእገታ ጋር በተያያዘ በሚፈጸሙ የሰብአዊ መብት ጥሰቶችን፣ ከዳኝነት ስራቸው ጋር በተያያዘ ያለ ፍርድ የታሰሩ ዳኞች መሰል የፍትህ አካላትን በአፋጣኝ ፍትህ እንዲያገኙ ሲል ጠይቋል። ኮሚሽኑን ጨምሮ የተለያዩ ሀገር ውስጥና የውጭ ተቋማት በኢትዮጵያ የሚፈጸሙ ኢሰብአዊ ወንጀሎችን በተመለከተ በተደጋጋሚ መግለጫ ቢጠየቁም ቅሉ መንግስት ጉዳዩን ከቁብ አልቆጠረውም። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት ባለስልጣናት በሀገሪቱ ተፈጥሯዊ የሆኑ ሰብአዊ መብቶችን እናከብራለን በማለት ነበር ወደ ስልጣን የመጡት።
ሰብአዊ መብት አያያዝ ጋር ተያይዞ አዲስ ነገር የለም። ሰብአዊ መብት አያያዝ ጋር ምንም ከነበረን አቋም የተዛነፈ የተለየ ነገር እየተካሄደ አይደለም። አሁንም ጨለማ ቤት የለም። አሁንም ጥፍር አይነቀልም። አሁንም ሰው አይገረፍም። በህግ አግባብ ይያዛል፣ በህግ አግባብ ይፈታል። ሰብአዊ መብት ላይ የጀመርነውን የዲሞክራሲ አውድ የማስፋት ነገር ከማስፋትና ከማዘመን ውጪ ወደ ኋላ የተመለሰ ነገር እና ብንፈትሸው የሚያስብል ነገር የለም።
በአማራ ክልል ሁለት ዞኖች በአንድ ቀን 20 የሚሆኑ ሰዎች መገደላቸውን ቤተሰቦችና የዓይን እማኞች ተናገሩ። በክልሉ ማዕከላዊ ጎንደርና ምዕራብ ጎጃም ዞኖች በመንግስት ኃይሎች በአንድ ቀን በተለያዩ ሰዓታት ውስጥ ተፈጸመ በተባሉ ጥቃቶች 20 የሚሆኑ ሰላማዊ ሰዎች መገደላቸውን የተጎጂ ቤተሰቦችና የዓይን እማኞች ተናግረዋል። የጥምቀት በዓል በተከበረ በማግስቱ ሰኞ በማዕከላዊ ጎንደር አለፋ ወረዳ እንዲሁም በምዕራብ ጎጃም ቋሪት ወረዳ በዓል በሚያከብሩና በእርሻ መስክ ላይ ለከብቶች መኖ ሲሰበስቡ የነበሩ በተባሉ ሰዎች ላይ በተፈጸመ ጥቃት ነው ግድያው የተፈጸመው። በክስተቱ ከተገደሉ ሰዎች መካከል አንድ ቄስና ታዳጊ ልጆች እንደሚገኙበት የተናገሩት ምንጮች በእነዚህ ሁለት ክስተቶች ተገድለዋል ከተባሉት 20 ያህል ሰዎች በተጨማሪ ሌሎች በርከት ያሉ ሰዎች በጥይትና በድብደባ አካላዊ ጉዳት እንደደረሰባቸው ነዋሪዎቹ ገልጿል። በተለያዩ የአማራ ክልል አካባቢዎች ከአንድ ዓመት በላይ በሆነው በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት በሁሉም ወገኖች በሚፈጸሙ ጥቃቶች በነዋሪዎች ላይ ጉዳት እየደረሰ መሆኑ የመብት ድርጅቶችን ጨምሮ በተለያዩ መገናኛዎች የሚወጡ ሪፖርቶች ያመለክታሉ። በ2025 ከፍተኛ የኑሮ ውድነት የታየባቸው የአፍሪካ ሀገራት ኢትዮጵያ በአንደኛ ደረጃ ላይ ተቀመጠች። ቢዝነስ ኢንሳይደር በ2025 መጀመሪያ በአፍሪካ ከፍተኛ የኑሮ ውድነት ያስመዘገቡ ሀገራትን ዝርዝር ባወጣበት መረጃው ነው ኢትዮጵያን ቀዳሚ ያደረገው። በኢትዮጵያ ዜጎች ለምግብ፣ መጠለያ፣ ትራንስፖርት፣ ጤናና ሌሎችን መሰረታዊ ፍላጎቶች የሚጠየቁት ወጪ መናር ፈታኝ ሆኗል ተብሏል። የኑሮ ዋጋ መናር ዜጎች መሰረታዊ ፍላጎቶችን የማሟላት አቅማቸው፣ የመቆጠብ፣ ንግዶችን ማቋቋምና አስፈላጊ ሸቀጦችን ለመግዛት ያላቸውን አቅም የሚገድብ ነው። ከፍተኛ የኑሮ ውድነት ባለባቸው ሀገሮች የመደበኛ ኑሮ ወጪዎችን ለመሸፈን መቸገር እንዲሁም ይህ የገቢና የኑሮ ዋጋ አለመመጣጠን የኑሮ ደረጃን የሚቀንስ፣ ፍትሐዊ የሀብት ክፍፍልን የሚጎዳ እንዲሁም ድህነትን ሊያባብስ የሚችል መሆኑ ይነገራል። እንደ መኖሪያ ቤት፣ ምግብ፣ ትራንስፖርት፣ የጤና እንክብካቤና ትምህርት ያሉ መሰረታዊ ፍላጎቶችና አገልግሎቶች ዋጋ ተመጣጣኝነት ለኑሮ ውድነት መለኪያነት ያገለግላሉ። በመሰረታዊ ሸቀጥና አገልግሎቶች እየጨመረ የሚገኙ ዋጋ ከሚያባብሰው ድህነት ባለፈ ማህበራዊ ቀውስና ወንጀልን ሊያባብስ እንደሚችልም ተገልጿል። በብዙ የአፍሪካ ሀገሮች የተሻለ ገቢ ያላቸው ሰዎች እያደገ ከሚሄደው ወጪ ጋር ተላምደው ሲቀጥሉ፣ ዝቅተኛና መካከለኛ ገቢ ያላቸው ቤተሰቦች ደግሞ ችግሩን ጫና ይጋፈጣሉ። ትናንሽና መካከለኛ ንግዶች የአገልግሎት፣ የኪራይና የደሞዝ ሂሳቦቻቸው የጨመረ መሄድ የስራ ማስኬጃ ወጪያቸው እንዲያድግ ያደርጋል። ለአፍሪካ ኢኮኖሚ የጀርባ አጥንቶች የሆኑ ጥቃቅንና መካከለኛ ኩባንያዎች በመሰል ተግዳሮቶች መፈተናቸው ከስራ እንዲወጡ ሊያስገድዳቸው እንደሚችልም ስጋትን ፈጥሯል። ቢዝነስ ኢንሳይደር በ2025 መጀመሪያ በአፍሪካ ከፍተኛ የኑሮ ውድነት ያስመዘገቡ ሀገራትን ዝርዝር ባወጣበት መረጃው ነው ኢትዮጵያን ቀዳሚ ያደረገው። ባለፈው ዓመት መለኪያ አራተኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ዓመት ወደ አንደኛ ደረጃ ከፍ ያለችው ሞዛምቢክ፣ ሴኔጋል እና አይቮሪኮስት በዚህኛው ዓመት መጠነኛ ማሻሻያዎችን ማስመዝገባቸውን ተከትለው ነው። በ2025 መጀመሪያ በኑሮ ውድነት ቦትስዋና፣ ሞዛምቢክ እና አይቮሪኮስት ኢትዮጵያን በመከተል ከሁለተኛ እስከ አራተኛ ያለውን ደረጃ ይዘዋል። ይሁንና ግን ኢትዮጵያ በምጣኔ ሀብት ዘርፍ አሁንም ውጤታማ ናት ሲል መንግስት ይደመጣል።
በትግራይ ክልል በህወሓት መካከል የተፈጠረው ክፍፍል ወታደራዊ አገዛዝን በህዝቡ ላይ እንዲጫን ምክንያት ሊሆን ይችላል ሲሉ የቀድሞ የህወሓት መስራችና የቀድሞ የትግራይ ክልል ፕሬዝዳንት አቶ ገብሩ አስራት ተናገሩ። ትናንትና የትግራይ የጦር ኃይሎች አዛዦች የሰጡት መግለጫ ክልሉን ወደ ከፋ የእርስ በርስ ግጭት እንዳይወስደው ሰጋለሁም ብሏል። በትግራይ ክልል ያለው ሁኔታ ከጊዜ ወደ ጊዜ መባባሱ ይነገራል። የፕሪቶሪያ ስምምነት ተግባራዊ ለማድረግ ብዙ ስራዎች ቢሰሩም በሰራዊቱ በኩል ግን ከአስተዳደሩ ጋር ያለው ልዩነት ጎልቶ እየወጣ ነው ብሏል። ይህ በእንዲህ እንዳለ በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ለጀነራሎቹ መግለጫ መልስ ሰጥቷል። ትላንት ጥር 15 ቀን 2017 ዓ.ም የትግራይ ሰራዊት ከፍተኛ አመራሮችን ወክለው መግለጫ ለሰጡት አካላት ምላሽ የሰጠው አስተዳደሩ ጊዜያዊ አስተዳደሩን ለመበተን፣ ስርዓት አልበኝነትን ለማንገስና ሰራዊቱን ለመበተን ከተልዕኳቸው ውጪ ከህገወጥ ቡድን ጋር በመሆን በግልጽ እየተንቀሳቀሱ ነው ይላል። ጊዜያዊ አስተዳደሩ መግለጫውን እንደማያውቀውና በማንኛውም መስፈርት ህጋዊ አለመሆኑን አስረድቷል። የጦር ሰራዊቱ አዛዦች ባልተለመደ ሁኔታ በሰጡት በዚህ ህገወጥ መግለጫ ዙሪያ ለመነጋገር አስቸኳይ የካቢኔ ስብሰባ መጥራቱን የገለጸው ጊዜያዊ አስተዳደሩ ከስብሰባ በኋላ ለህዝብ ውሳኔውን ይፋ እንደሚያደርግም አስታውቋል። ጨምሮም የትላንቱ መግለጫ መፈንቅለ መንግስት እንደሚመስልና የፕሪቶሪያውን ስምምነት አደጋ ላይ የሚጥል እንደሆነ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ገልጸዋል። ክልከላ ተጥሎብናል የሚሉት የዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች በአለባበሳቸው ምክንያት ወደ ዩኒቨርሲቲ የቅጥር ግቢ እንዳይገቡ መከልከላቸውን አስታወቁም። ተማሪዎቹ እንደሚሉት በኢስላማዊ አለባበሳቸው ምክንያት ወደ ዩኒቨርሲቲ ግቢ መግባት ተከልክለው በየመስጊዶች ለማደር ተገዷል። ተማሪዎቹ አክለውም እንዳሉት ሂጃብና ኒቃብ ለብሰው ወደ ማደሪያ ግቢ እንዳይገቡ የዩኒቨርሲቲው የጸጥታ ኃይላት ያገዷቸው ካለፈው ሰኞ ጀምሮ ነው። ሰኞ ዕለት 44 ሴት የእስልምና እምነት ተከታይ ተማሪዎች ከስግደት መልስ ወደ ግቢው ለመግባት መሞከራቸውን ከተማሪዎቹ ሁለቱ ለዶቼ ቬለ ተናግሯል። ነገር ግን ሂጃብ ካላወለቁ ወደ ግቢው መግባት እንደማይችሉ በግቢው የጸጥታ አባላት እንደተነገራቸው የጠቀሱት አስተያየት ሰጪዎቹ ሴት የጸጥታ አባላት ማንነታችንን ከመታወቂያ ካርዶቻችን ጋር አገናዝበው እንድንገባ ብንጠይቃቸውም ፈቃደኛ አልሆኑም ብሏል። በመጨረሻም ሁላችንም ወደ መስጂድ በመመለስ አሁን ድረስ እዚያው ተጠልለን እንገኛለን ብሏል። ዶቼ ቬለ በተማሪዎቹ ቅሬታ ላይ ያነጋገራቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ስራ አስኪያጅ ከማል ሀሩን በተማሪዎቹ የቀረበው አቤቱታ በደቡብ ኢትዮጵያ እስልምና ጉዳዮች ምክር ቤት መረጋገጡን ተናግሯል። ከዩኒቨርሲቲው ቅጥር ግቢ ውጭ የሚገኙ ተማሪዎች ወደ ትምህርት ገበታ እንዲመለሱ ምክር ቤቱ የትምህርት ሚኒስትርን በደብዳቤ መጠየቁን የጠቀሱት የምክር ቤቱ ዋና ስራ አስኪያጅ በጉዳዩ ላይ ከሚኒስትሩ ኃላፊዎች ጋር በመምከር ዘላቂ እልባት ለመስጠት የሚያስችል የጋራ መድረክ ለማካሄድ ቀጠሮ ተይዟል ብሏል። የተማሪዎቹ ቅሬታና የጠቅላይ ምክር ቤቱ ደብዳቤ ይመለከተዋል የተባለውን የዲላ ዩኒቨርሲቲን ኃላፊዎች ለማነጋገር ብንሄድም በተቋም ደረጃ በዩኒቨርሲቲው የፌስቡክ ገጽ ምላሽ ሰጥተናል፣ ከዚህ ውጭ የምንጨምረው የለም ብለውኛል ሲል ዶይቼ ቬለ ዘግቧል። በዩኒቨርሲቲው የፌስቡክ ገጽ ላይ የሰፈረው መግለጫ በዩኒቨርሲቲው ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ተከልክሏል በሚል የሚናፈሰው መረጃ መሰረተ ቢስ ነው የሚል ነው። በዩኒቨርሲቲው ሂጃብ መልበስ ከዚህ ቀደምም ሆነ አሁንም እንዳልተከለከለ የጠቀሰው የዩኒቨርሲቲው መግለጫ ተቋሙ ሴኩላሪዝምና ብዙ ሃይማኖትን ተረድቶና አክብሮ እየሰራ ይገኛል ብሏል። ከሰሞኑም በትግራይ ክልል ተመሳሳይ ችግሮች መነሳታቸው የሚታወስ ነው። በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ፣ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ ሰሞኑን ግለሰቦችና ቡድኖች ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የለቀቁትን አሉታዊ መልእክቶችንና ተግባራትን በፍጥነት ለማረም በጽህፈት ቤቱ ጋዜጣዊ መግለጫና ማብራሪያ ሰጥቷል። በመግለጫውም ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረነክ ተግባራትን በመፈጸም በተለይም በጥምቀት በዓል ታቦተ ሕጉ ላይ በመሳለቅ የኢስላማዊ አለባበስ መገለጫ የሆነውን ጀለቢያ በመልበስ ሙስሊሞችን በመምሰል የትንኮሳ ስብከቶችንና ዝማሬዎችን በማቅረብ የትንኮሳ አለባበሶች ጭምር በመጠቀም በማህበራዊ ድረገጽ የለቀቁት አጫጭር ቪዲዮዎች የእምነቱ ተከታዮችን ማስቆጣቱን አብራርቷል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖርና እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫው በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህን የፈጸሙ ግለሰቦችና ቡድኖች በሕግ ሊጠየቁ እንደሚገባ መጠየቅን መጀመሩን አስታውቋል። ማንኛውም ግለሰብ የሚሆን ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ህገወጥ ተግባር በዝምታ ሊታለፍ እንደማይገባውም ገልጿል።
በመጨረሻም ማህበራዊ ድረገጾችንና ሚዲያዎችን በመጠቀም የጥላቻ ንግግሮችን፣ ትንኮሳዎችና ክብረ ነክ ድርጊቶችን የሚፈጸሙ ግለሰቦችና ቡድኖችን ከሚመለከታቸው የመንግስት አካላት ጋር፣ ከመገናኛ ብዙኃን ባለስልጣን፣ ከፍትህ የጸጥታ አካላት ጋር በቅርበት እየሰሩ እንደሆነ ባወጣው መግለጫ ማስታወቁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ዘግቧል። የኢትዮጵያ የሃይማኖት ተቋማት ጉባኤ አያይዞም ይህ አይነቱን ተግባር ለመከላከል የሚያስችል የህግ ማዕቀፍ ስርዓት ላይ በማዘጋጀት ላይ እንደሚገኝም አስታውቋል። በኦርቶዶክስ ተዋሕዶ እምነትና ታቦት ላይ የቀለዱ ቪዲዮ በመቅረጽ ቲክቶክ በተሰኘው ማህበራዊ ሚዲያ ላይ ማጋራታቸውን ተከትሎ በበርካታ የእምነቱ ተከታዮች ዘንድ ቁጣና ተቃውሞ ፈጥሮ እንደነበር ይታወሳል። የከተማ አስተዳደሩ በድርጊቱ የተሳተፉና ማህበራዊ ገጾች ላይ የለጠፉ ተማሪዎች በቁጥጥር ስር ከመዋላቸውን በተጨማሪ የአምቦ ዩኒቨርሲቲም የዲሲፕሊን ቅጣት ለማስተላለፍ አቅጣጫ ማስቀመጡን አስታውቋል። በእስራኤል በጦርነት እስካሁን 13 ኢትዮ እስራኤላውያን መስዋዕትነት መክፈላቸውን አንድ የአገሪቱ ባለስልጣን ተናገሩ። በእስራኤል የውጭ ጉዳይ ሚኒስትር የደቡብ አፍሪካ ቀጠና ዳይሬክተር የሆኑት አምባሳደር በላይነሽ ዘቫዲያ እንደተናገሩት በአሁኑ ወቅት በርካታ ኢትዮጵያውያን በእስራኤል ወታደራዊ ኃይል ውስጥ እያገለገሉና በከፍተኛ አመራር ቦታ ላይ ይገኛሉ ብሏል። በእስራኤል ያለው የኢትዮጵያ ኮሚኒቲ እያደረገ ያለውን አስተዋጽኦና መስዋዕትነት እውቅና መስጠት እንደሚገባ የጠቀሱት አምባሳደሯ በቅርቡ እንኳ እስራኤልን ለመከላከል ሲሉ ጦርነት ላይ ተሰልፈው 13 የኢትዮጵያ ኮሚኒቲ አባል የሆኑ ወታደሮች መስዋዕት መሆናቸውን አንስቷል። አምባሳደር በላይነሽ ንግግራቸውን በመቀጠል ማንኛቸውም ኢትዮጵያን የሚመለከቱ ጉዳዮች የሚያልፉት በእኔ በኩል ነው ያሉ ሲሆን በእስራኤል ያለው የኢትዮጵያ ማህበረሰብ እስራኤልን እንደ ሁለተኛ ሀገሩ እንደሚቆጥረው አስረድቷል። ወደ 160 ሺህ ያህል ኢትዮጵያውያን በዚያ እንደሚገኙ ገልጸውም ሁሉም ልባቸው ያለው ኢትዮጵያ ውስጥ መሆኑን አስታውቋል። አምባሳደሯ ራሳቸው የተወለዱት በኢትዮጵያ ውስጥ ሲሆን በአንድ ወቅት በኢትዮጵያ የእስራኤል አምባሳደር ሆኖ መስራታቸውን ኦል አፍሪካ ዛሬ ካቀረበው ዘገባ ተመልክተናል። ግብጽ ሰራዊቷ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ ኤሶም ስር መሰማራቱ የትኛውንም ሀገር የማስፈራራት ዓላማ የለውም ሲሉ ፕሬዚዳንት አብደልፈታህ አልሲሲ ተናገሩ። ፕሬዚዳንት አልሲሲ ይህን የተናገሩት የሶማሊያውን ፕሬዚዳንት ሐሰን ሼህ ሞሐመድን ካይሮ ውስጥ በአልኢታዲያ ቤተ መንግስት ተቀብለው ካነጋገሩ በኋላ ሐሙስ ጥር 15 2017 ዓ ም በሰጡት የመሪዎቹ የጋራ ጋዜጣዊ መግለጫ ላይ ነው። ሰራዊቷ በኢሶም መካተቱን አስመልክተው ካለፈው ጥር ወር ጀምሮ ለአራተኛ ጊዜ ከሶማሊያ ፕሬዝዳንት ጋር በተገናኙበት በዚህ ቆይታቸው ሰፋ ያለ ጊዜ ወስደው መወያየታቸውን ፕሬዝዳንት አልሲሲ መግለጻቸውን የግብፅ የመረጃ አገልግሎት ያሰፈረው ንግግራቸው ያስረዳል። ሀገራቸው በአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልእኮን ኢሶምን በተመለከተ ያለን ተሳትፎ በሶማሊያ ውስጥ ደህንነትና መረጋጋትን ለማምጣት እንጂ የትኛውንም ሀገር የማስፈራራት ዓላማ የለውም ብሏል። አክለውም ተሳትፏችን አዎንታዊ ገጽታ ያለው ነው። ባለፉት 30 ዓመታት በሶማሊያ ያለው ሁኔታ እያሳሰበን ይገኛል። የእኛ ተልእኮ በዋናነት ዓላማው ለሶማሊያ ህዝብ አጋርነታችንን ለማሳየት ነው ብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢሶም የአፍሪካ ህብረት የሶማሊያ የሽግግር ተልእኮን አትሚስን እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 ፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልእኮ እንዲሰማሩ ፈቅዷል። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልእኮ ላይ በትብብር ለመስራት ስምምነት ላይ መድረሳቸውን ከዚህ ቀደም የኢትዮጵያ ውጭ ጉዳይ ሚኒስቴር ማስታወቁ ይታወሳል። የውጭ ጉዳይ ሚኒስትሩ ታህሳስ መጨረሻ ላይ ያወጣው መግለጫ በደፈናው ሀገራቱ በተልእኮ ላይ በጋራ ይሰራሉ። የውጭ ጉዳይ ሚኒስትሩ ታህሳስ መጨረሻ ላይ ያወጣው መግለጫ በደፈናው ሀገራቱ በተልእኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች አዲስ በሚሰማራው የሶማሊያ ድጋፍና መረጋጋት ተልእኮ ስለመሳተፋቸው ያለው ነገር የለም። በሶማሊያና በኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በኢሶም ውስጥ ላለማካተት አሳልፈው የነበረውን ውሳኔ ልትቀለብስና በተልእኮ ለማካተት እያጤነች እንደሆነ ተዘግቧል። ኢትዮጵያ ሶማሊያ የግዛት አካል ናት ከምትላትና ራሷን ነጻ ሀገር ነኝ ብላ ካወጀችው ከሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪ ተልእኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይቷል። የኢትዮጵያና የሶማሊያን ውጥረት ያረገበውን የአንካራ ስምምነትን ተከትሎ በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ ተገናኝተው የተወያዩት የሶማሊያ ፕሬዚዳንት ሐሰን ሼህ ሞሐመድ ሐሙስ ወደ ግብጽ ያቀኑት በፕሬዚዳንት አብደልፈታህ አልሲሲ ጋባዥነት እንደሆነ የሶማሊያ ዜና ወኪል ሶና ዘግቧል። እንግዲህ አድማጮቻችን ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።